ሰላም ጤና ይስጥልን። ይሄ ሹካና ማንኪያ የዘወትር ፕሮግራማችን ሲሆን ዛሬም በሰዓታችንና በጊዜያችን አዳዲስ ማንም ጆሮ ያልገቡ አዲስ ዘገባዎችን ዘጋግበን እኛ ሹካ ማንኪያ ሁሉ በእጃችን ሁሉ በደጃችን ሲዘልቀን ብለን ከች ብለናል። እናንተም በትህትና ትከታተሉን ዘንድ እንጠይቃለን። ሌላው ሀቢባ ዶክተር ሀቢባ ቤት ጎራ ብለን የትናንትናውን ሚሊኔር ያሰኛትንም game እንዲሁ እንተነትናለን። ሌላኛው ለ16 ዓመት የቆየው የሚኪና የባለቤቱን anniversary ም አንዳንድ እንላችኋለን። ለመልካሙ እያወደስን እንዲህ ላለውም ደግሞ እያሞገስን ወደ እናንተ ማድረሳችንን እንቀጥላለን። መጀመሪያ ዝርዝር ስለ ሀቢባ፣ ስለ ዶክተር ሀቢባ ትምህርት ቤት መሄድ፣ ደብተር እስክሪብቶ መግዛት ሳይጠበቅብሽ፣ ሂሳብም ሀሳብም ምንም ሳያደክምሽ የመዳም ቅመሞች በቲክቶኩ መንደር ይኸው አስመረቁሽ። ለዛውም ዶክተርን ያህልም ማዕረግ በአቋራጭ ተሰጠሽ። የመዳሟ ቅመም አላህ የሰተረላትን ነውሯን የቤቷን ገመና እያመጣችልሽ ሕክምና በሚል አንቺውም ሰይመሽ አካሚው ታካሚው በቅጡ ሳይለዩ ዶክተርን የሚያክል ስምም ያሰጣሉ። ስንት ዓመትም ደክመው የተማሩት ሳሉ ጊዜያቸው፣ ገንዘባቸው፣ ጉልበታቸው ስንት ዋጋ ተከፍሎ ዶክተር ሳይባሉ ማዕረግ ሳይኖራቸው ሀቢባ ባቋራጭ ይኸውም ያዘችው። አየ መዳሟ ቅመም ለራሷ ሳትሆን ለሰው የሆነችው፣ ለራሷ ሳይኖራት ለሀብታም የሆነችው የምታጨበጭበው ይኸው አያችሁት። የጭብጨባ power የማይገባውን ስምም የሚያሰጠው። ተው እነ ቅመሞች ልቦናውን ስጠን። ያለ እጅ መንሻ እንዲሁ ከሄዳችሁ ሀቢባ እንዲሁ አሰማም። አድናቂ ታዋቂ እሷ ጋር አይሰራም። ሀቢባ ወድሻለሁ ብላ አንዷ በ guest ገብታ የማይጠበቅ ቃል ከሀቢባ ፎጣ። አመሰግናለሁ እንዲያ እንዳይመስላችሁ። የወጣችን መስሏት ልጅቱ ከ guest ሄደች ጀመረች ቡጨቃ። እሷ እኮ ሀቡ ነች። እወድሻለሁ ምንድን ነው ጥቅሙስ? እምን ላይ ነው ወድሻለሁ ብላ ጊዜ የምትፈጀው? ምን ምን ራስ ወዳድ ናት? ጊዜን የምፈጀው እወድሻለሁ ማለት ጥቅሙስ ምን ላይ ነው? ጥቅም የሌለው ወድሻለሁ ማለት ለእኔ አይመቸኝም። የሚወዱኝ ከሆነ በስጦታ ያሳዩኝ አላለችም። ማናት? ሀቢባ ናት ያለችው። እና እንግዲህ ወደ ዝርዝሩ ወደ ትንታኔው ስንሄድ እንዴት ነው የሆነው? ትናንትና ጀበና የሚባል ወይም ደግሞ የማን company ባለቤት ከእድሪስ ጋር የነበራት እንድሪስ ጀበና ጋር በነበረው game ሚሊኔር የሚያስብል ደግሞ ስያሜ ተሰጥቷታል። አሸናፊ ሆና ጉርሻም እንዲህ ይላል። የመዳም ቅመሞች በሚሰጧት ታሪክ ተመርኩዛ ሕክምና የምትሰጠው በቲክቶክ ዓለም የምትታወቀው ዶክተር ሀቢባ ዛሬ ከ30,000 በላይ live በሚከተሉት በቲክቶክ ከእድሪስ ጀበና ጋር በነበራት game ከ1 ሚሊየን በላይ ቲክቶክ coin gift ተሰጥቷት በዝረራ ማሸነፍ የቻለች ሲሆን በዚህም 2 ሚሊየን የሚገመት ብር ቲክቶክ ድርጅት ሲወስድ እሷም ደግሞ በትንሽ ደቂቃ ውስጥ ከ1 ሚሊዮን ብር በላይ ወደ አካውንቷ ማስገባት ችላለች። ይህም አንድ የመዳም ቅመም ለ2 አመት መዳም ቤት ወገቧንና እምብርቷ እስኪዞር እስር አርጋ የምታመጣውን ገንዘብ ዶክተር ሀቢባ በደቂቃዎች ልታገኝ ችላለች። በዚህም ዶክተር ሀቢባ ከሚሊዮነሮች ተርታ ተገብታለች፣ ተመዝግባለች። ማሻአላ ማገኘቱ ሀይር ደስ ይላል። ግና game over ሆኗል ማለት ነው። እና አሸናፊ በዝረራ አሸንፋ፣ በጥሎ ማለፍ አሸንፋ ከሚሊዮነሮች ተርታ ተመዝግባለች። እንግዲህ የጌሞቹ ሊቀመንበርም አሸንፋለች በመዳሞች ጉልበት አሉ። ማሻአላ ስለ ብሩ እኛ የብር ጥላቻ ምናምን የለብንም። የሚያገኝ ማግኘት ያስደስተናል፣ የሚያገኘው ግን ያስደስተናል። ያለ ምንም ምክንያት የመዳም ቅመሞች አንጀታቸውን አስረው የሚለው ያለ ምንም ምክንያት አይደለም የተዘገበው ማለት ነው። እና የመዳም ቅመሞች ከቤት ውስጥ የሚወጣውን ነውር እና ቤት ውስጥ የሚቀመጠውን እንኳን በቅጡ ሳይለዩ እየወሰዱ በሚያመላልሱላት ጉዳይ ዶክተር የሚባል ስምን ማስገኘት አስችሏል። ለገንዘብ ደግሞ ያላትን ፍቅር እኔ ከዚህ በፊት ያየሁት እንዴት ነው፣ አንዲት እህት እሷን ወዳት፣ እንግዲህ ማንም famous እንደሚወደደው ወዳት ለአድናቆት በ guest ገባችና ገብታ ሀቡ በዚህ ጉዳይ የመጣሁት እጅግ በጣም ይቅርታ፣ እንደዛ ካልኩኝ ስለማትቀበሉኝ ነው እና ይቅርታ፣ እኔ በጣም ወድሻለሁ፣ በጣም ነው የምወድሽ፣ አድናቂሽ ነኝ፣ አደንቅሻለሁ ስትላት ምን እንዳለች ታውቃላችሁ? ችግር የለም፣ ችግር የለም፣ ችግር የለም አለችና ከዛ በኋላ ልጅቱ ስለወረደች እሷ የሄደች መስሏታል። ወደ ምን ዞረች? ወደ ቡጨቃ፣ ወደ ቡጨቃ አጥቦ ወደ ማስጣት ዞረች ማለት ነው። ከዛ ምን አለች? እስቲ አሁን ምን የሚባል ነው ይሄ? እወድሻለሁ፣ ምን እልሻለሁ፣ ገለመኔ፣ እኔ እንደዚህ አይነት ነገር አይመቸኝም፣ ጊዜን ሰዓቴን የምታማክንብኝ። ለእንደዚህ አይነት ሰው ዶክተር ክብር ይገባዋል ብላችሁ ታምናላችሁ? እና በእርግጥ አዎ መቼስ አላህ ከሰጠን እኛም መርዳት ያስደስታል። አንዳንድ ምናልባት እሷን ስበብ አድርጓት የሚዘረጉት ደግሞ አህለል ኸይሮች ወደ አህለል ኸይሮች ሊደርሱ እሷን ደግሞ ስበብ አድርጓት ሊሆን ይችላል። ግን ከእሷ እኔ ሞዴል አድርጌ ወይም የምማረው ነገር አንድም ነገር የለም። አንደኛ ወይ ከክርስትና እምነት ሆና የእምነት አዳቡ የላትም፣ ወይ ከእስልምና ሆና የእስልምና እምነት አደብ የላትም። ምንም አይነት አደብ የሌላት ከእንደዚች አይነት ሴት ምን ትማራላችሁ? አው ነገሩ ተምራችሁማ ነው የሚሆን የማይሆን ሚዲያ ላይ ወጥቶ መወራት ያለበት የሌለበት እያመጣሽ የምዘረግፊ ቱልቱላ ሁላ ነገ ነገ ውርድ ከራሴ በአላህ ፊት ማለት ነው። እሷ የስነ ልቦና ባለሙያም አይደለችም፣ የምንም ባለሙያ አይደለችም። ግን ያው የጭብጨባ power ነው፣ የእውቅና power ነው። እዚህ ላይ እንደዚህ ያስቅንትን ዶክተር የሚያክልን ስም ስንት ዓመት መከራቸውን አይተው የያዙትን ያላገኘችው የሰው ክብር ቢኖራት ይቺ እወድሻለሁ፣ ማንም አርቲስቶች እንኳን እወድሻለሁ ሲባሉ አመሰግናለሁ ነው የሚሉት። ቢያንስ በዛ መልክ እንኳን አይደለም ስታስተናግድ የነበረው ማለት ነው። እኔ እንኳን ቤቷም አልሄድም። ቤቴ አድናቂዋ ወዳጇ ስላለች አምጥታ ነው ያየሁት። እና ዞሮ ዞሮ እንግዲህ የጭብጨባ power እዚህን ይመስላል ማለት ነው። ሌላው ማሻላ እንግዲህ እንዲሁ ይሄንንም ጉርሻ በፖሰተው መሰረት ጽናት፣ እምነት፣ እውነተኛ ፍቅር፣ ክብር፣ መተማመን ያለበት ለ16 ዓመት የዘለቀው ፍቅር በኤምሬትስ ብዙ ልጆች ሚኪ በደንብ ያውቁታል። እንዲሁም ከትንሹ እስከ ትልቁ ሰዎች ጋር እጅግ ተግባቢ የሆነ ልጅ ነው ይሉታል። ይህ ወንድማችን የዛሬ 18 ዓመት በስደት ስትኖር ከነበረ ከአሁን ባለቤቱ ቲጂ ጋር ተዋውቀው እነሆ እነዚህ ጥንዶች የዛሬ 16 ዓመት በኢትዮጵያ እልል ብለው ሰርጋቸውን ደግሰው ዛሬ 16ኛ ዓመት የጋብቻ በዓል ቀናቸው ያከበሩ ሲሆን ለብዙዎቹ የእውነተኛ ፍቅር ተምሳሌዎች ናቸው የሚባሉት እነዚህ ጥንዶች ናቸው። እውነትም ያስብላል። ማሻአላ። እነሆ እነዚህ ጥንዶች የዛሬ 16 ዓመት በኢትዮጵያ እልል ብለው ሰርጋቸው ተደግሱ የዛሬ 16ኛ ዓመታቸውን የጋብቻ በዓል ቀናቸውን ያከበሩ ሲሆን ለብዙዎቹ የእውነተኛ ፍቅር ተምሳሌቶች ናቸው የሚባሉት እነዚህ ጥንዶች በ16 ዓመታት ውስጥ ሶስት ወንድ ልጆችንና አንድ ሴት ልጅን ማፍራት ችለዋል። ማሻአላ ተባረከላ፣ ማሻአላ ብሉ። ማሻአላ ለሚባለው ማሻአላ ያስብላል። እጅግ በጣም ደስ ይላል። ምክንያቱም ለዛውም በአረብ ሀገር ላይ ማለት ነው ይህን ያህል የቆየ የፍቅር ጊዜ እጅግ ነው በጣም ደስ የሚለው። ጥንዶቹ እንኳን ለ16ኛ ዓመት የጋብቻ በዓላችሁ አደረሳችሁ። አብራችሁ ጃጁ። Happy anniversary days guys ብሏቸዋል። እንግዲህ መልእክቱን እንደዛ ሲል በፔጁ ላይ አስቀምጧል ጉርሻ ማለት ነው። እኔም ማሻአላ ማሻአላ ብያለሁ። ይበል ያሰኛል። እጅግ በጣም ደስ የሚል ጉዳይ ነው። እንግዲህ አብራችሁ ደግሞ ወልዳችሁ ከብዳችኋል። ደግሞ የልጅ ልጅ የምታዩ ልጆቻችሁን ለወግ ማዕረግ የምታበቁ ያድርጋችሁ እንላለን። ለመልካሙ መልካም ለሚገባው ደስ ለሚለው ታሪክም እንድናመሰግን እናሞግሳለን። መታጠብ ላለበትም እናጣጥባለን። እንዲሁ እያለን እኛ መዳም ቅመሞች በጭብጨባ ኢንሻአላ እዚሁ ደርሰናል ማለት ነው። እና የዛሬው ይህን ይህን የመሰለ ድንቅ ድንቅ ፕሮግራም ወደ እናንተ ሹካዬና ማንካ እያደርሰዋል። መልካም ቀን።